ሐዋሳ ውስጥ ከሚገኙ የመዝናኛ ስፍራዎች ባለቤትነቱ የሲዳማ ልማት ማህበር የሆነው የሴራ ጉዱማሌ መዝናኛ ፓርክ ወይንም በተለምዶ ስሙ አሞራ ገደል አንዱ ነው። ወደዚህ ፓርክ የከተማው ማህበረሰብ፣ የሀገር ውስጥ ቱሪስቶችና የውጭ ቱሪስቶች ጎራ በማለት የሐይቅ ላይ የጀልባ ሽርሽር ያደርጋሉ፣ የተለያዩ የዱር እንስሳትን ይመለከታሉ፣ እንደዚሁም በነፋሻማው አየር ይዝናናሉ። ሙሽሮችም የመስክ ፎቶዎችን ለመነሳትና ሰርጋቸውን ለመደገስ የሴራ ጉዱማሌ መዝናኛ ፓርክን ምርጫቸው ያደርጋሉ። አለፍ ሲልም የተለያዩ ዝግጅቶችም ይሰናዱበታል። ከቅርብ ዓመታት ወዲህ ግን ይህ ፓርክ አንድ ተጨማሪ እንግዳ ነገር ይዞ መጥቷል። በጉዱማሌ የመዝናኛ ፓርክ ውስጥ ልክ እንደ ጉማሬ፣ ጦጣ፣ ዝንጀሮ፣ ጉሬዛ ሁሉ ጅቦችም በዚህ መልኩ ወደ ሜዳ በመውጣት በህብረተሰቡ ወይም በቱሪስቶች ይጎበኛሉ። አቶ አመኑ አርጎ በሲዳማ ልማት ማህበር ውስጥ የቢዝነስና የገቢ ማመንጫ ኃላፊ ናቸው። እሳቸው እንደሚሉት በሴራ ጉዱማሌ መዝናኛ ፓርክ ውስጥ ይህ ክስተት መኖሩ አዲስ የቱሪስት መዳረሻ እንዲፈጠር ምክንያት ሆኗል።
ሀረር ነው የተለመደው ከዚህ በፊትና አሁን ሀረር መሄድ የማይችል ሰው ወደ ሐዋሳ መጥቶ ጅብ በቀን ምድር እያየ ነው ያለውና ሰው በጣም ደስተኛ ነው። እኛ ደግሞ ይህንን more ህዝቡ እንዲጠቀም ለማድረግ ነው እየሰራን ያለ ነውና እጅግ በጣም የጎብኚ ቁጥር ጨምሮ ነው ያገኘ ነው። ሰው በጣም ደስተኛ ነው። በዚህ መንገድ ላይ በቀን ምድር ሰው ፎቶ ተነስቶ ቁጭ ብሎ በዚህ ባርኬዷ ላይ ቁጭ ብሎ ፎቶ እየተነሳ በ3 ሜትር በ2 ሜትር ርቀት እያየ ነው የሚለው፣ በጣም ደስተኛ ነው ሰው።
ይህን እድል ለመጠቀም የልማት ማህበሩ አካባቢውን የማልማት ስራ ትኩረት ሰጥቶ እንደሚሰራም ተናግረዋል።
ይህንን ቦታ ሰዎች መጥተው የሚዝናኑበት፣ ተፈጥሮውን የሚዝናኑበት ቦታ ለማድረግ የተለያዩ ስራዎችን እየሰራን እንገኛለን። አሁን ያለውን ጅብ ራሱን ከልለን ሰዎች በነጻነት ያው ለማዳ ስለሆነ ስለማይተናኮል ተዝናንተው እየቀረቡት የሚዝናኑበትና ጅብ አይተው የማያውቁ ደግሞ በአካል የሚያዩበት ስፍራ ለማድረግ ያው ለከተማችንም ስም የሚያስጠራ የገቢ ምንጭ ሊያደርግ የሚችል ስራ እየሰራን ያለ ነው። ከከተማችንና ከመንግስት ጋር በመተባበር የተለያዩ የቱሪስት ፓኬጆችን ቀርጸን አካባቢውንም በማልማት ለከተማችንም ለሀገራችንም የቱሪስት እንደ ስጦታ ለማድረግ እየሰራን ነው ያለ ነው።
የሀገር ውስጥም ሆኑ የውጭ ቱሪስቶች ይህን ስፍራ እየመጡ እንዲጎበኙም ጥሪ አቅርበዋል። የሴራ ጉዱማሌ መዝናኛ ፓርክን በየቀኑ በትንሹ 500 ሰዎች እንደሚጎበኙትም ከፓርኩ አስተዳደር ያገኘነው መረጃ ያመለክታል።